ከአየር ብክለት ጋር በተያያዘ ያለው የግንዛቤ እጥረት አስፈጻሚ አካላት ተገቢውን ቁጥጥር እንዳያደርጉ እክል እየፈጠረ ነው ተባለ። በጉዳዩ ላይ ያለው አነስተኛ ግንዛቤ በቁጥጥሩ ተግባር ላይ ከጣልቃ ገብነት አንስቶ ሕጎችን ለግል ጥቅም እስከ ማዋል የሚደርሱ ችግሮች እንዲፈጠሩ መንስኤ ስለመሆኑም ተገልጿል። ሙሴ ከበደ ተጨማሪ አለው።
በዓለማችን ላይ ከ10 ሰው ዘጠኙ ንጹህ ያልሆነ አየር እንደሚተነፍሱ ጥናቶች ያመለክታሉ። በኢትዮጵያም በአየር ብክለት የተነሳ 1.2 ሚሊዮን ሰው በላይኛው የመተንፈሻ አካል ላይ ህመም እንደሚታይበት ከጤና ሚኒስቴር የተገኘው መረጃ ያሳያል። በተለይም ከረጁ ተሽከርካሪዎች የሚወጣው ጭስ ደግሞ ለዚህ አየር ብክለት ትልቁ መንስኤ መሆኑን ነው የአዲስ አበባ ከተማ አካባቢ ጥበቃ ባለስልጣን ተሽከርካሪ ጭስ ብክለት ቁጥጥር አፈጻጸም መመሪያ ትግበራን በተመለከተ ከዘርፉ ባለድርሻ አካላት ጋር ውይይት ባደረገበት መድረክ የተነገረው። የባለስልጣኑ ምክትል ስራ አስኪያጅ አቶ ሙሉቀን ዮናስ እንደሚገልጹትም ከተሽከርካሪዎች የሚለቀቀውን ጭስ ለመቆጣጠርና የአየር ብክለት ተጽዕኖን ለመቀነስ የሚያግዝ መመሪያ ተዘጋጅቶ እንዲጸድቅ ለሚመለከተው ተቋም ተልኳል። መመሪያው ከተቀመጠው ደረጃ በላይ በካይ ጭስ የሚለቁ ተሽከርካሪዎች እንዳይነዱ የሚከለክል አስገዳጅ መመሪያ ነው። ይሁን እንጂ የአየር ብክለትን በተመለከተ በየወቅቱ የሚወጡ ሕጎች ለምንድን ነው በአግባቡ ተፈጻሚ የማይሆኑት? ተገቢውን የቁጥጥር ስራ እንዳይሰራ እንቅፋት የሆኑ ጉዳዮችስ ምንድናቸው ስንል አቶ ሙሉቀንን ጠይቀናል።
ከዚህ ጋር ተያይዞ ዋናው ክፍተት ምንድን ነው? አንዱ ማህበረሰቡ ጋር ያለው ግንዛቤ፣ በተለይ አሁን ብዙ መመሪያዎች አሉ አዲስ አበባ ላይ፣ የድምጽ መመሪያ አለ፣ የፍሳሽ መመሪያዎች አሉ፣ ሌሎች ከአየር ብክለትም ጋር ተያይዞ የወጡ አሉና እነዚህ ከማስጠበቅ አንጻር አንዱ ጠያቂ ማህበረሰብ ከመፍጠር አንጻር ነው gap፣ እሱ አሁን እያደገ መጥቷል። አሁን በተለይ ሰሞኑን ከፈጠርነው ከግንዛቤ ጋር ተያይዞ አሁን የሚጠይቅ፣ በድምጽ ሲበከል መጥቶ የሚከስ፣ ተበከልኩ የሚል ማህበረሰብ እየተፈጠረ ነው። አንዱ ገፊ ምክንያት እሱ ስለሆነ ማለት ነው። ተበከልኩ የሚል ማህበረሰብ ካለ ህጎች አሉ። እነዚህ ህጎች ወደ ተግባር የሚገቡት፣ ወደ የሚተረጎሙት ተበዳይ ሲመጣ ነው ማለት ነው። አንዱ ማህበረሰቡ ጋር ያለው ህጉን ስናወጣ ለማን ያወጣ ነው የሚለውን ህጉን publicize ከማድረግ፣ ሰዎች እንዲያውቁት ማድረግ ጋር gap አለ። የመጀመሪያው ማለት ነው። እሱ ነው ተብሎ ሊነሳ የሚችለው።
የተቋማት ጣልቃ ገብነት በየወቅቱ የሚወጡ መመሪያዎች ተጨባጭ ለውጥ እንዳያመጡና አስፈላጊው የእርምት እርምጃ እንዳይወሰድ ሌላው በምክንያትነት የተጠቀሰ ጉዳይ ነው። በዚህም አካባቢ ብክለትን በተመለከተ የሚሰሩ የግንዛቤ ስራዎችን ይበልጥ ማሳደግ እንደሚገባም ነው ያሳሰቡት።
ሁለተኛው ጣልቃ ገብነት፣ ሌሎች ተቋማት መመሪያዎች ይወጡና የተቋም ብቻ ነው የሚሆኑት። ለምሳሌ አሁን የዛሬንም በተለይ ከመኪና ጋዝና ጭስ የወጣው መመሪያ አይተህ ከሆነ አሁን ቅድም ያነሳሁትን ሀሳብ አካባቢ ጥበቃ ብቻ የሚያቆም መሆን የለበትም። ትራንስፖርት ብቻ የሚያቆም መሆን የለበትም። አሁን አብዛኛውን ጊዜ የሚመጡ ጣልቃ ገብነቶች ከግንዛቤ እጦት፣ ይሄ መመሪያ ስለመኖሩ፣ ይሄን ያደረገ አካል እንዲህ ይቀጣል የሚል መመሪያ ስለመኖሩ ካለማወቅ የሚመጣ ነው። አንዳንድ ጊዜ እንደዚህ ነገሮች ይመጡና ነው እንዴ ተብሎ የሚመለስበት መንገድ አለና መሰረታዊ gap ኡ ምንድን ነው? መጀመሪያ መመሪያው ሲወጣ ሁሉንም ሰው እንዲያሳትፍ፣ ከፍተኛ አመራሮች ሁሉም በየደረጃው ያሉት በክፍለ ከተማ፣ በከተማ፣ በወረዳ ደረጃ ያሉ አመራሮች ደግሞ እንዲያውቁት የማድረግ gap አለ። ይሄን በሂደት በደንብ ሄደ አልፎ የሚመጣ ካለ ሌላ interest ሊሆን ይችላል። እኛ አሁን የሚስተዋለው ችግር ምንድን ነው? በተለይ በተለይ ደግሞ በሁሉም አመራር የሚወጡ መመሪያዎች ላይ ግንዛቤ እንዲኖረው፣ እውቀት እንዲኖረው ከማድረግ ጋር ያለው gap ነው እየተስተዋለ ያለው ማለት ነው።
በመመሪያዎቹ አስፈጻሚ አካላት የሚፈጸሙ የስነ ምግባር ጥሰቶችም በቁጥጥር ስራው ላይ እክል የፈጠሩ ጉዳዮች ስለመሆናቸውም ነው ምክትል ስራ አስኪያጁ እንዲያብራሩት።
ይህን ህግ ከሚፈጽሙ አካላት ጋር ያለው gap ነው። ይሄ በአንዳንድ በኩል ህጉን ተቀብለው ወስደው ችግር ሲያጋጥም ህጉን በሚገባ ከመተርጎም ጋር ተያይዘው በስነ ምግባር በምን የሚከሰቱ ጉዳዮች አሉ። እሱ አንዱ ተብሎ ሊወሰድ ይችላል። እሱም በተገኘ ቁጥር እርምጃ የተወሰደ እየተሻሻለ የሚሄድ ነው ማለት ነው። አሁን ለምሳሌ ከድምፅም በተለያየ ጊዜ አቤቱታዎች በሚነሱበት ጊዜ ለልኬት የሚሄዱ ባለሙያዎች ሊሆኑ ይችላሉ። ለልኬት የሚሄድ አካል በየድርብካ ደረጃ ያለው፣ በክፍለ ከተማ፣ በከተማ ደረጃ ያለው አንዱ በሚካሄድበት ሰዓት ለተቋማት መረጃ እንዲደርሳቸው ማድረግ፣ ድምጽ እንዲቀንሱ። ሁለተኛ ደግሞ ሲለኩም technically ድምጽ መቀነስ፣ መረጃ ማሹለክ አለ። ይሄን ከዚህ ጋር ተያይዞ እኛ ተከታትለን እርምጃ እንወስድባቸዋለን፣ ዲሲፕሊን እንቀጣለን እና በደሞዝ በምን እንቀጣለን። ይሄ የሚያጋጥም ችግር ነው ማለት ነው። በተለይ ከስነ ምግባር ጋር ተያይዞ ይሄ በሁሉም አይነት ፍሳሽ ለምሳሌ sample ሲያመጡ normal ከኢንዱስትሪ የሚወጣውን ፍሳሽ ማውጣት ሲገባቸው የተጣራ ወይም በደንብ ያልተበከለ ፍሳሽ መውሰድ፣ ናሙና መውሰድ ጋር ተያይዞ የሚስተዋሉ ችግሮች አሉ። ይሄ ሲገኝ እናርማለን ማለት ነው።
በመመሪያው መሰረት ተሽከርካሪዎች በሚደረግላቸው ፍተሻ የሚጠበቀው መስፈርት አሟልተው ካልተገኙ ለጊዜው አገልግሎት እንዳይሰጡ እንደሚደረግም ተነግሯል። በቀጣይም መመሪያው በፍትህ ሚኒስቴር ሲጸድቅ ወደ ተግባር ይውላል ተብሎ ይጠበቃል።